ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንደምን ዋላችሁ? እንግዲህ በዛሬው በዕለተ ማክሰኞ እንደተለመደው ዘርዘር ያለ መረጃዎችን ይዘን መጥተናል። እነዚህ መረጃዎች ደግሞ መጽሐፍ ቅዱስ ምን ይላል ስለ እነዚህ መረጃዎች በሚለው ዙሪያ ከፓስተር አለማየሁ ነሙ ጋር የምንወያይበት ክፍለ ጊዜ ነው። መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ይልቃል፣ ሰላም ነህ?
እግዚአብሔር ይመስገን። እንግዲህ ያው እንደ ወትሮ እንደምንለው ዓለማችን በየደቂቃው ሆኗል መሰለኝ። አሁን ተለዋዋጭ የሆኑ ክስተቶች እየተከሰቱ ይገኛሉ። እነዛ ክስተቶች ለኛ ምን ይጠቅማሉ እና እንደገና ደግሞ የማንቂያ ደወል ናቸው ወይ ለኛ የሚለውን ጥያቄ እንግዲህ ለኛም ለአድማጮቻችን እንተዋለን። በነዛ ክስተቶች ዙሪያ እንግዲህ የምንወያይበት ሰዓት ስለሆነ በቅድሚያ መረጃ እጄ ላይ አለና እስኪ ከዛ መረጃዎች ተነስተን ደግሞ ወደ በኋላ ደግሞ ተመልሰን እንመጣለን።
እንግዲህ ዛሬ ሌሎች መረጃዎችም አሉን፣ ግን በጣም የሚያሳዝነው አሜሪካ ላይ የወረደው ይሄ ዱብዳ በጣም አስከፊ ሆኗል እና ምንድነው የኒኖ የሆነ hurricane ይበሉ የሆነ አውሎ ንፋስ እየመጣ ስለሆነ እንግዲህ ወደ 100 ምናምን ሺህ ሰው በላይ ቀያቸውን ለቀው እንዲወጡ እየተነገራቸው ነው ያለው።
ከወጡት በተጨማሪ ማለት
ከወጡት በተጨማሪ እንዲወጡ አሁን እንዲወጡ ተናግሯል። ትናንትና የካሊፎርኒያ ገዢ governor ኡ ማምሻ ላይ መግለጫ እየሰጡ ነበርና ጉዳቱ እጅግ በጣም ሰፊ ሆኗል እና የሜክሲኮም የእሳት አደጋ ሰራተኞች ተቀላቅለዋል
እና ከዓለም ዙሪያም
አዎ ከተለያየ ሀገሮችም እንደዚሁ ለመቀላቀል ዝግጅት እየተደረገ ነው ያለው።
የቻይናንም እርዳታ ጠይቃለች አሜሪካ። እንዲሁም ደግሞ ያስገረመኝ ኢራንም እንደዚሁ የአደጋ መከላከያ ሰራተኞቿንም ልትልክ እንደሆነም ተሰምቷል።
አዎ ሊሆን ይችላል። ግን ምንድነው አሁን ዋናው ነገር ልዕለ ሀያል ተብላ የተጠራችው አሜሪካ በዚህ ነገር በጣም ተፈትናለች። ፈተናው ከባድ ነው፣ ውድመቱም ቀላል አይደለም። እንግዲህ እነዚህ ነገሮች ትልቅ ትምህርት የሚያስተምሩ ይመስለኛል። ለሁሉም ትልቅ ትምህርት አላቸው። እንግዲህ የሟቾች ቁጥር ትናንትና ማምሻ ላይ እስከ 24 ነበር። አሁን ከ24 አልፎ 25፣ 26 የሚሉ ዘገባዎች እየወጡ ነው።
ከደርዘን በላይም ሊሆን ይችላል የተባለ
እየወጡ ነው። እና እንግዲህ እሳቱ አሁን ወዴት ነው? ዳር ዳር ከነበሩት ክፍለ ከተሞች ወደ መሀል የመሄድ ሁኔታ እያሳየ ነው። አሁን ትልቅ ርብርብ የሚፈልገው ነገር ምንድን ነው? ወደ መሀል እንዳይገባና እሳቱን ባለበት ለመግታት ነው ትግል እየተደረገ ያለው እና ይሄ ትግል እንግዲህ ምን ያህል ውጤት ያመጣል፣ ቀጣዩ ምንድን ነው የሚለውን ነገር እንግዲህ በቀጣይ ደግሞ ይዘነው የምንመጣ ይሆናል እና እንደተባባሰ እንደሆነ ነው፣ ማቆም አልተቻለም እና የንፋሱ መልክ ይወስነዋል የሚል ነው ያለው። ሌላው እንግዲህ ደግሞ የዓለምን ወጥሮ የያዘ አንድ ትልቅ ነገር አለ። አንድ ትልቅ ዜና አለ። እሱም በእስራኤል እና በኢራን መካከል ያለው ነገር ነው። እንግዲህ ባለፈው ልምምድ ኢራን ወታደራዊ ልምምድ ልታደርግ እንደሆነ እዚህ መተን ዘግበነው ነበረ።
ልክ ነው።
ስለዚህ ኢራን አሁን ምንድነው ወታደራዊ ልምምዷን የ2 ቀን ወታደራዊ ልምምዷን አድርጋለች። የ2 ቀን ወታደራዊ ልምምዷን አድርጋለች። ይሄ ወታደራዊ ልምምዷ ደግሞ ምንድነው ከፍተኛ ልምምድ ነው ያደረጉት። በዚህ ልምምድ ላይ አዳዲስ መሳሪያዎች ተሞክረዋል። አዳዲስ መሳሪያዎች ተሞክሯል። ከተሞከሩትም ባለፈው ሳምንት ታስተዋውቀው የነበረችው ኢራን የሰራችው 358 የሚባል የጸረ ሚሳኤል እና ጸረ አውሮፕላን አየር መቃወሚያ መሳሪያ ነበረ። ይህንን የአየር መቃወሚያ መሳሪያ ሞክረዋለች። ሞክራውም ውጤቱን እጅግ አጥጋቢና አመርቂ ውጤት እንደሆነ ተናግራለች። በራሳቸው ድሮኖች ላይ በተለያየ ነገሮች ላይ ሞክረውታል ማለት ነው እና ከፍተኛ የጦር ልምምድ አድርጋ ተዘጋጅታ እየጠበቀች ነው ያለችው። ግን ምንድን ነው አሁን እስራኤልና አሜሪካ ያው የኒኩለር ጣቢያው መመታት አለበት ብለው ወስነዋል። ሁለት ቦታ ነው ይሄ የኒኩለር ጣቢያ ያለው። አንዱ ከመሬት ስር ከ300 ሜትር በታች ነው ያለው። አንደኛው እንደዚሁ እሱም ከመሬት ስር ነው፣ ግን ወደ ውጭ ደግሞ የሚታዩ ነገሮች አሉት። እነዚህን ነገሮች ለመምታት ከፍተኛ TNT የተሸከመ ቦምብ ያስፈልጋል። ያ ቦምብ ደግሞ ያላት አሜሪካ ነች እና የአሜሪካ ጀቶች እና የእስራኤል ማነው እስራኤል ጀቶች ተጣምረው ለመደብደብ በዝግጅት ላይ ነው ያሉት። ይሄ በዝግጅት ላይ ብቻ ሳይሆኑ የቃላት ምልልሱ እየጠነከረ ነው የመጣው። የቃላት ምልልሱ በእስራኤልና በኢራን መካከል ያለው የቃላት ምልልሱ እየጠነከረ ነው የመጣው። እንግዲህ ይሄ እንደዚህ በእንደዚህ እንዳለ ኢራንና ራሽያ አንድ ከፍተኛ ስምምነት አድርገዋል። በኤክስፐርቶች በውጭ ጉዳይ ደረጃ አልቆ ፊርማ ብቻ የሚጠብቅ 45 አንቀጽ ያቀፈ ሁለንተናዊ ስምምነት ነው።
ወታደራዊ ማለት ነው።
ሁለንተናዊ ማለት ኢኮኖሚውም ላይ፣ ወታደራዊም ላይ፣ ምኑም ላይ፣ ፖለቲካውም ላይ፣ ምኑም ላይ የሚያጠቃልል ነው። ሁለንተናዊ ስምምነት ሊፈራረሙ ጫፍ ላይ ደርሷል። ይህንን በራሻ የሚገኙ የኢራን አምባሳደር መግለጫ ሰጥተዋል በዚህ ጉዳይ ላይ። ግን ይሄ ብቻ ሳይሆን ባለፈው ታስታውሳለህ፣ እስራኤል ያለምንም ተጽዕኖ ነው ገብታ የደበደበችው።
ልክ ነው።
ነገር ግን አሁን ራሽያ ሁለት በጣም እጅግ ዘመናዊ የሆኑ ከዓለምም አንደኛ የሚባሉ የአየር መከላከያ ስርዓት አላት። ይኸውም S-400 የሚባልና በቅርብ ደግሞ ያመረተችው አሻሽላ ያወጣችው S-500 የሚባል አለ። እነዚህን የአየር መከላከያዎች ኢራን ውስጥ ተክላለች የሚል ዘገባ አለ። ተመልከት። እነዚህ የአየር መከላከያዎች አሁን ይሄ S-400 የሚባለው የአየር መከላከያ Iron Dome ን ስልቅጥ እያደረገ ያለው ነው። ገብቷል። ድሮኖችን ወደ ራሽያ ግዛት የሚተኮሱትን ማንኛውም የጦር መሳሪያ የጦር ሚሳኤሎችን እየአከሸፈ ያለ ነው እና ውጤታማ ነው። ከሱ ደግሞ አሻሽላ S-500 የሚል ሰርታለች። እነዚህ መሳሪያዎች ምንድን ናቸው መሰለ? ከኢራኑ ልነሳልህና በራሱ detect የሚያደርግ ነው። ገብቶሃል? ገና ከመነሻው ተነስቶ ወደ ኢራን ግዛት ከመግባቱ በፊት አየር ላይ መጥቶ ማስቀረት የሚችል ነው። እጅግ ዘመናዊ ቴክኖሎጂ የተገጠመለትና ማንኛውንም ወፍ ሳይቀር ስትበር
ነጥሎ መምታት
ማየት የሚችል፣ ነጥሎ መምታት የሚችል መሳሪያ ነው። ስለዚህ ከዚህ የተነሳ ኢራን ተያይዘን እንተላለቃለን፣ እንጠፋለን የሚል
አቋም ላይ ናት።
አቋም ላይ ነው ያለችው። እንግዲህ ይህንን ሁኔታ ስትመለከት ዓለም ወዴት እየሄደ ነው የሚለውን ነገር በጣም እጅግ አስጊ አድርጎታል። ሌላው ባልካን ስንመጣ ራሽያ በፊንላንድ አካባቢ የታጠቀ ጦሯን በሜካን በምን በጣም መደበኛ ጦሯን ማለት ነው አስፍራለች በፊንላንድ አካባቢ።
እንግዲህ ታውቃለህ፣ ያው ኔቶ ራሽያን መውረር ይፈልጋል። ግን ራሽያ ደግሞ የቀድሞ ግዛቶቿን ማስመለስ ትፈልጋለች። ስለዚህ ቀጣዩ ምንድን ነው ብለን ስንመለከት የዩክሬን ጉዳይ ያለቀለት ጉዳይ ሆኗል። አሁን ዩክሬን ከዚህ በኋላ ልታንሰራራ የምትችልበት ምክንያት የለም። ምክንያቱም ከሰኞ በኋላ ዶናልድ ትራምፕ ወደ ስልጣን ይመለሳሉ። በጀቱን እንደሚያቆሙት ነው። ወታደራዊ በጀቱን እንኳን የሱን አይደለም የኔቶን የሚያቆሙት ነው። በዚህ መሀል ደግሞ በጣም ልታውቅ የሚያስፈልገው አውሮፓውያንና ትራምፕ በግሪንላንድ ምክንያት ተቃቅረዋል።
ቆይ እኔ እንደው አክለህም እንድትናገር እዚህ ላይ መጪው ጊዜ ይሄ ጂኦፖለቲክሱ radical ለውጥ የሚያሳይበት ሊሆን አይችልም። ለምን መሰለህ ይሄን የምልህ? ምክንያቱም ቁማር ይመስላል እዚህ አካባቢ እየታየ ያለው በቻይና በኩል በለው፣ በአሜሪካ በኩል በለው፣ አሁን በራሻ፣ አሁን በእነዚህ መሀል ያለው እንደው የቼዝ ጨዋታ አይነት ቁማር ይመስላልና እንደው እዛ ላይ ትንሽ ትንታኔ ብታክል።
ምን መሰለ ወንድም ይልቃል፣ ይሄ የዓለም ፍጻሜ መድረሱና የሶስተኛው የዓለም ጦርነት ሊነሳ እንደሚችል አመላካቾች ናቸው። ለምሳሌ አሁን እንደው አሁን ከዚህ ከራሻ እንውጣና አሜሪካና ቻይና መካከል ያለውን ነገር እንኳን ብንመለከት ከፍተኛ የሆነ የኢኮኖሚ ጦርነት እኮ አለ። እንደው ጥይት አልተታኮሱም እንጂ።
ልክ ነው።
ገብቶሃል። ቻይና በፍጥነት እያደገች ነው። በፍጥነት የዓለምን ኢኮኖሚ እየተቆጣጠረች እየመጣች ነው ያለችው። Even የዓለምን ብቻ እኮ አይደለም። የሚገርም ነገር እኮ አሜሪካ ሀገር አብዛኛው የሚሸጠው ምርት የቻይና እቃ ነው። ግን በአሜሪካ ስታንዳርድ የተመረተ፣ አሜሪካኖች የራሳቸው ስታንዳርድ ስላላቸው።
እና አይፎን ሁሉ እኮ እዛ ተመርተው ነው ወደዚህ የሚመጡት
ነው። ስለዚህ በዛ ስታንዳርድ ነው የሚመረቱት። ይሄ ማለት ምን ማለት ነው? አሁን ቻይና ከሩቅ ምስራቅ መጥታ ፓናማ ቦይን እያስተዳደረች ነው ያለችው።
አሜሪካ አፍንጫ ስር ማለት።
አዎ። አሁን አሜሪካ 60% ቀረጥ እጥላለሁ የቻይና ንብረት ላይ ስትል፣
በአንጻሩም እኮ አሜሪካ እኮ ቻይና አፍንጫ ስር ሁሉ መጣለች እኮ።
አለ፣ ፓሲፊክ ላይ አለች።
ከባድ ነገር እኮ ነው።
ፓሲፊክ ላይ አለች። Pacific Ocean ላይ አለች።
ታይዋን ማለት ማንሳት ይቻላል።
ፊሊፒን የጦር ካምፕ አላት። ጃፓን ላይ የጦር ካምፕ አላት። የነዛን አካባቢ የባህር ዳርቻ አሜሪካ እየተቆጣጠረች ነው። ይሄን እናውቃለን። ግን ምንድን ነው መሰለ፣ አሁን ፓናማ ቦይን ይዛለሁ የሚለው ትራምፕ ወዶ አይደለም። ለምን እንደሆነ ተመልከት። ቻይና ላይ 60% ቀረጥ እጥላለሁ ሲል ፓናማ ቦይን የምታስተዳድረው ቻይና ስለሆነች በአሜሪካ መርከቦች እና በዛ በሚተላለፉ መርከቦች ላይ እሷም 60% ትጥላለች።
ወይ ጉድ! ይገርማል።
ስለዚህ ነው። ስለዚህ እንግዲህ ራሻ እንደዚህ አይነት ነገሮችን ስታደርግ ምን ተማምና ነው ብለህ ስትል አሁን አሜሪካና አውሮፓ ሀገሮች እየሻከሩ ነው የመጡት።
ወደ ፊንላንድ
መሻከር ብቻ ሳይሆን ምናልባትም ትራምፕ ከኔቶ ሊወጡ ይችላሉ። የሰውየው ደግሞ ተፈጥሯዊ ባህሪ ስትመለከት አንድ ነገር no ካልካቸው ወደ ማድረግ የሚገፉ ሰው ናቸው። ስለዚህ ግሪንላንድን no እያሏቸው ስለሆነ no ካላችሁ just እኛ ራሳችሁን ጠብቁ፣ እናንተን የምንጠብቅበት ምክንያት ከዚህ በፊትም በምርጫ ዘመቻ ወቅት ተናግረውታል። ራሳችሁን ጠብቁ፣ እናንተን የምንጠብቅበት ምንም ምክንያት የለም ብለው ምን ያደርጉታል? ይደረግሙታል።
ካናዳንም እንደዚሁ ነው።
አዎ እንግዲህ
በኢኮኖሚ ነው እንጂ በጦር ኃይል ሳይሆን በኢኮኖሚ በቁጥጥር ስር
የሜክሲኮ ሰርጥንም የአሜሪካ ሰርጥ ብለውታል እኮ እሳቸው። ምን ማለት ነው? እቆጣጠረዋለሁ ነው።
ስለዚህ ዓለማችን አሁን ወደ ሌላ ነገር shift እያደረገ ነው ማለት።
አዎ፣ እንደውም እኮ አሁን ምን መሰለህ፣ ይሄኛው ተጋግሟል። አሁን የዓለምን ሚዲያ የሎስ አንጀለስ እሳቱ ስለያዘው ነው እንጂ ሚዲያዎች ብትሰማ ይሄ በጣም እየተጋጋመ ነው የመጣው። ገብተዋል። እንግዲህ ከሰኞ በኋላ የሚጠበቁ አዳዲስ ነገሮች ይኖራሉ፣ ሊከሰቱ ይችላሉ።
ይችላሉ፣
ሌላው ወደ መጨረሻ ከመሄደ በፊት አንድ ነገር ልል እፈልጋለሁ። ሀውቲዎች የአሜሪካን የጦር መርከቦች ላይ በክሩዝ ሚሳኤል ጥቃት ፈጽመዋል በትናንትናው ዕለት። በዚህ ጥቃት መርከቧ ትጎዳ አትጎዳ፣ እንግዲህ የእነ አሜሪካ የእነ እንግሊዝ ችግር ይሄ ነው። ይኸውልህ ይሰውሩታል፣ አይነግሩህም። ሀውቲ ግን ምንድነው ኢላማዬን በትክክል መትቼዋለሁ ይላል ብለዋል። ግን አንድ ጉዳት እንደደረሰ አመላካች የሆነ ነገር ምንድነው? የእነዚህ የጦር መርከቦች ወደ ሰሜን በቀይ ባህር ወደ ሰሜን የቀይ ባህር ዳርቻ ወደዛ አፈግፍገዋል። ማፈግፈግና የመንን ደግሞ በአውሮፕላን ደብድበዋታል። ስለዚህ በእነዚህ ሁሉ ነገሮች ውስጥ ዓለም ድብልቅልቅ እየወጣች ነው። እረፍት አልባ እየሆነች ነው። ሰላም እየጠፋ ነው። ትኩሳቱ እየጨመረ ነው ያለው። ይሄ ተመልክተን እኛ እግዚአብሔር ምን እያለን ነው የሚለውን ነገር ማሰብ ያለብን ይመስለኛል።
የምታዳምጡት የምፅዓቱ አዋጅ ነጋሪ አገልግሎት ነው። ፓስተር፣ አሁን አንተ ከተናገርከው አንጻር አሁን የዓለም ጂኦፖለቲክስ በፍጥነት መለዋወጥ ለሐሰተኛው ክርስቶስ ወይ ደግሞ አውሬው የሚለው መጽሐፍ ቅዱስ ለሱ ምቹ መደላድል እየፈጠረ እንደሆነ እኔም እየተረዳው ነኝና ይህንንና ሌሎችን የመሳሰሉት ጉዳዮች በፍጥነት እየመጡ ነውና በተለይም ደግሞ እኛ ዳንን ለምንባለው ክርስቲያኖች እንደገና ደግሞ ደጅ ላሉት ወይ ደግሞ ጌታ ኢየሱስ ክርስቶስን ላልተቀበሉ ወገኖች ምን አይነት መልእክት አለ? በጣም በጣም አሳሳቢ critical time ላይ ስላለን እንደው ጠቅለል አድርገህ መልእክትህን ብታደርሰን።
እንግዲህ ምሳሌ ምዕራፍ 1 ቁጥር 20 ላይ ጀምሮ ያለውን ክፍል እስቲ ትንሽ እናየዋለን። በሌላ ጊዜ በሰፊው እናየዋለን። ጥበብ በጎዳና ላይ ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞች ፌዝን ይፈቅዳሉ፣ ሰነፎች ዕውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ ይላል። ወደ ምን ተመለሱ? ወደ ዘለፋዬ። ዘለፋ ማለት ግሳጼ ነው። ከግሳጼ ትንሽ ከፍ ያለ በማስተዋል ልንመለስበት የሚገባ ነው ዘለፋ ማለት። እግዚአብሔር ምን እያለን ነው? ትጮኻለች። ምን ጥበብ የት ነው የምትጮኸው? በአደባባይ። የት ነው የምትጮኸው? በጎዳና ላይ። እግዚአብሔር በአደባባይ፣ በጎዳናዎች፣ በነገሮች እኛን እየተናገረ ነው። ተመልከት፣ በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃሏን ትናገራለች። እናንተ አላዋቂዎች፣ እኛ ግን አውቀናል እያልን ነው። ዛሬ እውቀት ያላቸው የመጣባቸውን ነገር ማዳን አልቻሉ፣ ማትረፍ አልቻሉ። ፌዘኞች ሆነናል። ፌዝን የምንፈቅድ ሆነናል። እና social media ላይ ታል ፌዝ በቃጠሎ የሚያፌዝ አለ፣ በሰው ሞት የሚያፌዝ አለ። ፌዘኞች ሆነናል። ፌዝን ፈቅደናል። ቤተ ክርስቲያን መድረክ ላይ እኮ ፌዝ አለ። ፌዘኞች፣ ሰው ፌዘኛ ሆኗል። ዓለም በዚህ ውጥረት ውስጥ እያለች ሰው ያፌዛል። አገልጋይ ሆኖ ፌዘኛ ነው። አንዳንዱ ኮሜዲያን ነው። ሰውን ወደ እግዚአብሔር የሚመለስበትን መንገድ ከማሳየት ይልቅ ገብቷል የጥፋትን መንገድ እንዲሄድ የሚገፋፉ መምህራን ነን ባዮችና ሰባኪ ነን ባዮች፣ ነብይ ነን ባዮች የተነሱበት ዘመን ላይ ነው። ለዚህ ነው እግዚአብሔር ወደ ዘለፋዬ ተመለሱ ይላል። ቁጥር 25ን አንብቤ ይጨርሳለሁ። ምክሬን ሁሉ ግን ችላ ስላላችሁ ዘለፋዬንም ስላልፈቀዳችሁ እኔ ስለዚህ በጥፋታችሁ እስቃለሁ። በጥፋታችሁ ምን አደርጋለሁ? እስቃለሁ። ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። እነሱ አላላገጡም፣ አላፌዙበትም እግዚአብሔር ላይ
በደንብ።
ሆሊውድ ውስጥ Golden Award ብለው እሱ አሁን ይስቅባቸዋል። ተመልከት። በምን ጊዜ ነው? በጥፋታችሁ እስቃለሁ። ጥፋታችሁ በመጣ ጊዜ አላግጥባችኋል። ለምን ነግረዋል እግዚአብሔር። ዛሬም እኔ ለአንተ ኢትዮጵያ ውስጥ ላለን እዚህ መሀል ከተማችን ላለ አገልጋዮች ወንድሞች ሁሉ ወደ እግዚአብሔር ዘለፋ እንመለስ። እግዚአብሔር እየተናገረን ነው። በአንድም በሌላም መልእክት እየሰጠን ነው። በምድራችን ምድርን እየተናወጠች እያሳየን ነው፣ እያስተማረን ነው። እንመለስ እንመለስ። መመለስ አለብን። እግዚአብሔርን ፊት እንፈልግ። ሰውን እናዘጋጅ፣ እንንገረው፣ እናንቃው፣ እናዘጋጀው። በኖህ ዘመን እኮ በኖህ ላይ ሲያፌዙ ነው እኮ የጥፋት ውሃ የመጣው። ይበሉ ይጠጡ ነበር፣ ያፌዙበት ነበር በኖህ ላይ። ስብከቱን ሊሰሙት እንኳን አልፈለጉም። ነገር ግን ከሚመጣው ጥፋት ሊድኑ አልቻሉ። አዎ የምሕረት ዘመን ነው። አዎ የጸጋ ዘመን ነው። በጸጋና በምሕረት ዘመን ደግሞ ሰው የዘራውን ያንኑ ያጭዳል።
ልክ ነው።
የጸጋና የምሕረት ዘመን ነው ብለን እንደፈለግን እንድንሆን አልተፈቀደልንም። እንደፈለግን እንድንፋንን አልተፈቀደልንም። ጸጋና ምሕረቱ ለመመለስ እሱን ለመፈለግ ወደ እሱ ፊታችንን ለማቅናት እድል ሰጠን እንጂ በእግዚአብሔር ላይ እንድናላግጥ እንድናፌዝ እድል አይሰጠንም። ስለዚህ ይህን መልእክት የምትሰሙ ወገኖቼ ዓለም እያበቃላት ስለሆን እንመለስ እላለሁ። Like፣ share፣ subscribe አድርጉ። ጌታ ኢየሱስ ይባርካችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው። አንተ መልእክትህን እያቀረብክ ሳለ አንድ የሀገራችን ምሳሌ ትዝ አለኝ። አንድ ተረት አለ። ብልጥ ከሞኝ ስህተት ይማራል የሚል ብሂል አለና እነዚህ ሁሉ ነገሮች በዓለማችን ዙሪያ ይሁን በሀገራችን በአካባቢያችን የሚከሰቱት ጉዳዮች እንድንማርባቸው እንደገና ደግሞ እንድንመለስ ከጥፋታችን እንድንመለስ ልክ የበለዓም አህያ ከጥፋቱ እንደመለሰው ማለት ነው። አፍ አውጥቶ አይደል የተናገሩት? የሚገርም እኮ ነው። እሱንም አላስተዋለም እኮ እዛ ላይ ደግሞ የሚገርም አህያ እንዴት ይናገራል ብሎ እንኳ ከሚሄድበት ከሚገሰግስበት ጉዳይ ሊመለስ አልቻለም። እና ይሄ በጣም አሳዛኝ ነገር ነው እና ውድቀትንም ያመጣል። ስለዚህ ውድ ወገኖቻችን ፓስተር በጣም ጠቃሚ የሆነ መልእክት ነው ይዞልን የመጣው። ጆሮ ዳባ ልበስ ብለን የምናልፈው ነገር ስላልሆነ እያንዳንዱ ሰው እኛንም ጨምሮ ወደ እግዚአብሔር የምንመለስበትን ጸጋ እግዚአብሔር እንዲያለብሰን ትልቅ ምኞት አለን። እንግዲህ እግዚአብሔር በአንድም በሌላም ስለሚናገር የሰማነውን እግዚአብሔር ከመንፈሳችን ጋር አዋህዶ ወደ እግዚአብሔር የምንመለስበትን ብርታት እንዲሰጠን የምፅዓቱ አዋጅ ነጋሪ አገልግሎት ይመኛል። እንግዲህ የዛሬውን መረጃ በዚህ ላይ እናበቃለን። በነገው ዕለት ደግሞ እግዚአብሔር ከፈቀደና ካለን ወይ ደግሞ በሐሙስ ፕሮግራም ላይ ተመልሰን እንመጣለን። የእግዚአብሔር ሰላም ከእያንዳንዳችን ጋር እንዲሆን እንመኛለን።
መልካም ምሽት።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።